80 በላይ ብሔር ብሔረሰቦችን ያሏት ሀገራችን ኢትዮጵያ የተለያዩ የባህል ገጽታዎች ውበትን አላብሰዋታል። ከእነዚህ ውስጥ የሰርግ ስርዓትን ስንመለከት ሁሉም ከመተጫጨት ጀምሮ እስከ ሰርጉ ፍጻሜ የሚሄዱበት የራሳቸው የሆነ ወግና ትውፊት አላቸው። ባሳለፍነው ወር በአንዱ ሳምንት የባህል ጥንክራችን የወለኔ ማህበረሰብ ካሉት አራት የሰርግ ስርዓቶች ውስጥ ጥዑሶት በመተጫጨት ላይ በመመስረት የሚካሄደውን የሰርግ ስነ ስርዓት የመተጫጨት ክንውኑን ቃኝተን ነበር። ለዛሬ የዚሁ ጥዑሶት የሰርግ ሂደቱን እንዳስሳለን። በዚህ ጥዑሶት የጋብቻ ተግባር ወደ ሴቷ ቤት ሰልሎ ሽማግሌ ልኮ ይሁንታን ካገኘ በኋላ የሁለቱም ወገን የሆኑት ክፍሎች ለሰርጉ ቅድመ ዝግጅቶቻቸውን ይጀምራሉ። የሰርጉ ክንውን ከወራት ቀደም ብሎም ይጀመራል። በውስጡ አራት እርከኖች አልፎ የሰርጉ ቀንም ይደርሳል። አቶ ሳዲቅ አሰን የወለኔ ቋንቋ መጽሐፍ ደራሲ ሲሆን የሰርጉን ክንውን ከጅማሮው እስከ ፍጻሜው ያሉትን ተግባራት ያብራሩልናል።
ይሄ አራት አይነት process ኦች አሉት። በዋናነት ስለ ሁለቱም ቤት ነው እንግዲህ የምናገረው። የመጀመሪያው መረ ይባላል። ሁለተኛው ደግሞ ማለት አገዛን ነው። አገዛን ማለት ጥሎሽ ነው፣ ለሴቷ በኩል የሚደረገው ማለት ነው። በሶስተኛ ደረጃ ያለው እሺ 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 የሚለው እንግዲህ እሷን አደብ የሚያስያዝ እዛ ቤት ስትሄጂ የመምከር ስራ ነው ማለት ነው። በአራተኛ ደረጃ መቀባት ወይም ሽቶ ወይም ቅቤ cultural ነገሮች ያው የማሳመር ስራ ይሰራል ማለት ነው። በወንዱም በኩል ይሄ process አለ። ጥሎሽ የሚያደርጉት በወንዱ በኩል ሴቶች ናቸው። በሴቷም በኩል ወንዶች የመሸኘት ፕሮግራም ይደረግና በማግስቱ ሰርገኛ ነው ማለት ነው።
ወንዱ ቤት እንሰት የመፋቅ፣ ለማገዶ የሚሆን እንጨትን ማዘጋጀትና ሙሽራው ለቀኑ የሚሆን ፈረስ የመፈለግ፣ ሚዜዎቹን የማዘጋጀትና የጫጉላ ቤትን መስራትና ሌሎች ተግባራትን ራሱን የማደራጀት ኃላፊነት ይወድቅበታል። በሙሽሪት ወገን ደግሞ ቅቤ የማዘጋጀትና የማህበረሰቡን ባህላዊ ምግቦች የማዘጋጀት ስራን ይከናወናል። ሰርጉ ወራት ሲቀረው በሴቷ ወገን ሙሽሪትን ከስራ ነጻ በማድረግ እስከ ሰርጉ ቀን አስቀምጦ የማብላት ስርዓት የባህሉ አንድ ተግባር ነው። ይህም ቀፈፎት እየተባለ ይጠራል።
እንግዲህ ወራት ሲቀር በሴቷ በኩል ቅፈፎት ይባላል። ተከበሪ ማለት ነው። በሴቷ በኩል ቅፋፌ ይባላል። ተከበሪ ተብላ ቁጭ ትላለች፣ ስራ እንዳትሰራ ይደረጋል ማለት ነው። ከዛ ቀጥሎ የጠፍር የሚባል ነገር አለ። ግስ ማብላት ማለት ነው። ሴቷ ልጅ እህቶች ካሏት፣ አክስቶች ካሏት፣ የተለያየ ዘመድ ካለ በግ፣ ፍየል፣ አይቤ፣ የተለያዩ አገር ውስጥ ያሉ የባህላዊ ምግቦች ለሷን አምጥቶ የመቀለብ ስራ አንድ ወር እስኪደርሰው ድረስ ማለት ነው። እንግዲህ ዋዜማው ጋር ልምጣና አቷጫት የሚባል ነገር አለ። ሴቷ ቤት አቷጫት ማለት ሴቶች በሙሉ ሳንቲም አዋጥተው በሙያቸው የሰሩት መሶብ ሊሆን ይችላል፣ ይርቦ ሊሆን ይችላል፣ አዋጥተው እሷን የሽኝት ፕሮግራም የማድረግ ነው።
በወለኔ ማህበረሰብ ሙሽሪት ለወራት በተቀመጠችበት እንድትበላ የሚደረገው በቀደሙት ጊዜ ቤተሰቦቿን ስታግዝ ስትረዳ፣ ምናልባትም ልጃችን ተጎድታ ሊሆን ይችላልና ትጠንክር በሚል እሳቤ ነው። ከዚህ በተጨማሪም ለቤቱ ድምቀትና የልጅቷ ቤተ ዘመዶች ለሙሽሪት ስጦታቸውን እንዲያቀርቡ ሲሆን በወለኔ ማህበረሰብ ለሴት ልጅ የሚሰጠው ክብር ከፍተኛ መሆኑም የሚገለጽበት ነው። የሰርጉ ስርዓት ይቀጥላል። በዚህም የሰርጉ ቀን ቀረበ። ቀኑም አማሞት እየተባለ ይጠራል።
ሞት ማለት ሰርገኛ ማለት ሲሆን ሶስት ይዘቶችንም ይዟል። እነዚህ ይዘቶች ሙሽሪትን ለማምጣት በሚሄዱበት ጊዜ ያካሄድ ሁኔታቸው ነው። ይዘቱም የመጀመሪያው ፈረዘኒ የሚባል ሲሆን በፈረስ ሙሽራውን ያጀበው አካል ነው። ሁለተኛው ደግሞ እንግረኛ ሲሆን እንግረኛ ማለት እግረኛ ሲሆን ሙሽራውን በእግር በመሄድ የሚያጅቡት ናቸው። ሶስተኛውና መጨረሻው ውሬለባ ይባላል። ለሙሽሪት ቤተሰቦች፣ ቤተ ዘመዶች ክብር ሲባል በግ ወይም ወይፈን ይዞ የሚከተለው ነው። በዚህ ሁኔታ ልጅቷ ቤት ሲደርሱ በአካባቢው ነዋሪና በሽማግሌዎች ምርቃት አቀባበል ይደረግላቸዋል።
መጀመሪያ ልጄ ሰጠው ሰጥቻለሁ የተባባሉ ሽማግሌዎች መልእክት ይልካሉ፣ ልጃችን ልከናል የሚል ማለት ነው። ከዛ ከሰርገኛው መሀል አዋቂ ያለበት እነዛ ሽማግሌዎች ቁጭ ብለው ነው የሚጠብቁት ልጅቷን ያኔ የሰጡ ሽማግሌዎች ማለት ነው። የልጅቷ አባት ልጅቷን መስጠቱን ያጸደቀው ከአካባቢ ሽማግሌዎች ስለሆነ የእሷ ቤተሰብ ኤቦ ስለጥ፣ ይሄም እንግዲህ እንደ ይሮ የራሱ ዜማ አለው። ኤቦ ስለጠ ልጄ እንኳን መጣ ከዓይን ያውጣ። አቀባበል ከተደረገለት በኋላ የመጀመሪያ የሱ መቀበያ ግብዣው ማር ነው። ማር ይሰጠዋል። ገና ከፈረስ ሳይወርድ ማር ተሰጥቶት ማሩን እንግዲህ ያው እሷ ባለችበት አቅጣጫ ያው በቤቱ እንትን ላይ ይተፋዋል መልሶ ማሩን ማለት ነው። ከዛ በኋላ የራሱ የቤት አለው የተዘጋጀለት የሙሽራ ቤት አለ፣ እዛ ይገባል።
ሙሽራው በሙሽሪት ቤተሰቦች ጋር ደርሶ ወደ ውስጥ ሳይገባ ቤቱን እየዞረ ማር እየተጎነጨ በቤቱ ጣሪያ ላይ ይተፋል። ይህም በባህሉ መሰረት ለሙሽራው የሚሰጠው ትልቁ ስጦታ ሲሆን ሲሰጠውም አንተ ለእኛ ማር ነህ እናከብረሃለን የሚል ትርጓሜን ይሰጣል። እሱም በተራው ማሩን በቤቱ ላይ የሚተፋው እናንተም ለኔ ማር ናችሁ፣ ቤቱም የኔ ቤት ነው የሚል ትልቅ መልእክትን ያስተላልፋል። በዚህ ቀን ሙሽራው ይህንን አድርጎ ከጨረሰ በኋላ ሶስት ዋና ባህላዊ ተግባራት ይፈጸማሉ።
የመጀመሪያው ዊስዊስ የሚባል ሚዜን የማስተናገድ ስራ ነው። የእሷ ሚዜና የእሱ ሚዜ የማገናኘት እዛው ጋር የማዋሃድ ስራ መስራት ነው። ሁለተኛው የፈረስ ሴቼ የሚባል ነገር አለ። የአካባቢ ልጃገረዶች በሙሉ ተሰብስበው የሚጨፍሩት ባህላዊ ጭፈራ አለ። ይሄ የፈረስ ሴቼ ማለት ቅቤ ነው። በሙሽራው ፈረስ አንድ ያላገባ ወጣት እዛው ከሄዱ ሰርገኞቹ መካከል አንዱ ፈረሱን ይጋልብና ተሰብስበው የአካባቢ ልጃገረዶች ከሚጨፍሩት መሃል ቆንጆዋን የመምረጥ ስራ ማለት ነው። እዛ ላይ ያው ጸጉሯ ላይ ቅቤ ያስቀምጣል ማለት ነው። ይሄ ማለት ከእናንተ ሰፈር አሁንም እንፈልጋለን፣ ትስስሩ ለወደፊትም ይቀጥላል የሚል መልእክት ነው። ሶስተኛው ነገር ደግሞ የአማሞት በርት የሚባል ነገር አለ። የሰርገኛ ዱላ በሙሉ ሁሉም ትንሽም ልጁን የራሱን ዱላ ይሰጣል፣ ገብቶ ይታደማል ማለት ነው። እነዚህ ሶስት መሰረታዊ ነገሮች አሉት።
ይህ ሁሉ ከተጠናቀቀ በኋላ ሙሽሪትን ሰጥቶ ሰርገኛን የመሸኘት ስራ ይቀጥላል። ይህ የሽኝት ስርዓትም ሶስት አይነት ሂደቶችን ይዟል። የመራጨት ሞት የተባለውን የመጀመሪያውን ሂደት እናያለን። የመራጨት ሞት ለሙሽሪት ከቤተ ዘመድ የተዘጋጀላትን የቤት ውስጥ ቁሳቁስ ለሰርገኞቹ ማስረከብ ሲሆን፣ ሁለተኛው ደግሞ የመንዜ የሚባለው ነው። የመንዜ ማለት ደግሞ ሽማግሌዎች ሙሽሪትን በወንዱ ቀዬ ላሉ ሽማግሌዎች እንዲያደርሱ ለወጣት ወንዶችና ሴቶች አደራ የሚሰጣጡበት ነው። በዚህ ክንውን ውስጥ ሰርገኛው አይሳተፍም። ሶስተኛው ሂደት ደግሞ ሙሽሪትና ሙሽራው መጥተው ሽማግሌዎች ምርቃት የሚያደርሱበት የጸሎት ስነ ስርዓትና የሽኝቱም ፍጻሜ ይሆናል። ሲሄዱም የመንዜ ተብለው ለተመረጡት የተመረጠች ፈረስ ይሰጣል። ሙሽሪትም በተሰጣት ፈረስ ላይ ሆና ትሄዳለች። ልክ እዛ እንደደረሱም በሽማግሌዎች ምርቃት በመጀመሪያ ይቀበሏታል። ወደ ተዘጋጀው የጫጉላ ቤትም ያመራሉ። ይህም የራሱ የሆነ ባህላዊ ክንዋኔ ያለው።
እሷ ጓዳ ውስጥ የጫጉላ ቤት ከመግባቷ በፊት ሁለት አይነት process ኦች አሉ። የመጀመሪያው የጎለ ዚያራ ይባላል። ጓዳው መጀመሪያ ገብቶ ሙሽራው ረግጦ ሳይወጣ እሷ አትገባበት፣ ቀድሜ እኔ መስዋዕት መክፈል አለብኝ የሚል እሳቤ አለው። ሁለተኛው ልክ በር ላይ መጥታ ስትቀመጥ እሷ የተቀመጠችበት ያን የተሰጣት የተመረጠው ፈረስ ላይ እሷ አቅፈው ካወረዷት በኋላ እሱ ተመልሶ ፈረሱ ላይ ይወጣል። መልእክቱም ክበሩ፣ ውለዱ፣ ተዋለዱ፣ ተዋሃዱ የሚል መልእክት ነው የሚሰጠው ማለት ነው።
በጫጉላ ቆይታና በወንዱ ቤት የምታደርገው ቆይታ አንገብሶ ተብሎ በመጠራትም ይቀጥላል። ታዲያ ይህ አስደናቂና ቀልብን የሚስብ የወለኔ ማህበረሰብ የሰርግ ስነ ስርዓት ከቀን ወደ ቀን እየጠፋና እየተዛባ ያለበት ሁኔታ ላይ መድረሱን የማህበረሰቡ ተወላጆችና አቶ ሳዲቅ አሰን ያነሳሉ።
ውዴታ የንዘ በግዴታ የንዘ በግዴታ እንቴንዘ ውስዳን ማለቤተ ውስዳን ማለቤተ ተአልቢያ ወደሻ ጎቻሸ ወደሻ ጎቻሸ ነይ ምጪ ፈጠን ተክነበርሸ ፈጠን ተክነበርሸ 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 ነይ ምጪ ፈጠን ተክነበርሸ ፈጠን ተክነበርሸ።